الحمد لله وكفى والصلاة والسلام على عباده الذين اصطفى أما بعد። የተከበራችሁ ወንድሞችና እህቶች፣ ረመዳንን እንዴት እንቀበለው? ረመዳን በሰለፎች እይታ እንዴት ነበር? ሰለፎች እንዴት አድርገው ነበር ሲቀበሉት የነበረው የሚለውን እየተመለከትን ነው። ሁለተኛ ክፍል ላይ ደርሰናል። ረመዳን ውስጥ ከሚፈጸሙ መልካም ስራዎች ውስጥ፣ ታላላቅ ዒባዳዎች ውስጥ ሁለተኛው ቅያም ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ብለዋል። ረመዳንን ተራዊሕን የቆመ የሰገደ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢማናን ወእሕቲሳበን፣ በአላህ ስብሓነሁ ወተዓላ አምኖ ከአላህ ስብሓነሁ ወተዓላ ዘንድ ምንዳ አገኛለሁኝ ብሎ በውስጡ ቁርጥ አድርጎ ምንም አይነት ሸክ ሳይኖርበት ረመዳንን በእንደዚህ አይነት በቅያም ያሳለፈ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ወንጀሎቹ ይማሩለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ትልቅ የሆነ የአላህ ስብሓነሁ ወተዓላ ትሩፋት ነው። ለ40 ወይም ለ50 ደቂቃ የምንቆመው ሶላት ውስጥ አላህ ስብሓነሁ ወተዓላ የብዙ ወንጀሎች ማበሻ ማድረጉ ذلك فضل الله يؤتيه من يشاء፣ አላህ ለባሮቹ ለፈለገው አካል መርጦ የሚሰጠው ትልቅ የሆነ ትሩፋት ነው ማለት ነው። እና ይህንን በዋዛ ማሳለፍ የለብንም። እንግዲህ ሰለፎች ነቢዩ ዓለይሂ ሰላቱ ወሰላም፣ ሶሓባዎች ቅያምን ወይም ሌሊትን ቆሞ መስገድ አይተውትም ነበረ መቼም ቢሆን ማለት ነው። እናታችን አይሻ ረዲየላሁ ዐንሃ ስትመክር እንዲህ ትላለች፣ ላ ተደዕ ቅያመ ለይል፣ የሌሊትን ሶላት ከመስገድ አትተው፣ ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ ላ የደዑሁ፣ ነቢዩ ዓለይሂ ሰላቱ ወሰላም አይተውትም ነበረ። ወካነ ኢዛ መሪዳ አው ከሰለ ሰላ ቃዒደን፣ ነቢዩ ዓለይሂ ሰላቱ ወሰላም ሲታመሙ ወይም ሲሰላቹ ሲደክሙ ብዙ ነገራቶችን ይሰራሉና ድካም ሲሰማቸው ቆመው መስገድ ባልቻሉበት ሁኔታ ቁጭ ብለው ሁላ ይሰግዱት ነበረ። እንግዲህ ይህ ትልቅ የሆነ ዒባዳ መሆኑን ይጠቁማል። አላህ ስብሓነሁ ወተዓላም የአማኞች ባህሪ መሆኑን ነግሯል። አላህ ስብሓነሁ ወተዓላ ምን አለ? ወዒባዱ الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما። ምርጥ የአላህ ስብሓነሁ ወተዓላ ባሮች ማለት እነኚህ ናቸው ብሎ ባህሪያቸውን ሲጠቅስ እዛ ውስጥ ምን አለ? ወለዚነ የቢቱነ ሊረቢሂም፣ ለጌታቸው የሚያድሩ ናቸው አለ። ሱጀደን ወቅያማ፣ ሱጁድ እያደረጉ ቆመው የሚያድሩ ናቸው ብለዋል። ስለዚህ ትልቅ የሆነ ዒባዳ፣ ዒባዳነቱ ደግሞ በረመዳን ይበልጥ ትልቅ ዒባዳ ይሆናል ማለት ነው። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁንም ብንመለከት ነበሩ ምን ያደርጉ ነበረ? አላህ የፈቀደላቸውን የጻፈላቸውን ያክል ይሰግዱ ነበረ። ቤተሰቦቻቸውንም ይቀሰቅሱ ነበር የአላህን ስብሓነሁ ወተዓላን ቃል ተግባራዊ ለማድረግ። ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዙቁከ ወልዓቂበቱ ሊተቅዋ የሚለውን የቁርአን አንቀጽ ቤተሰቦችን በሶላት እዘዝ ብሎ አላህ ስብሓነሁ ወተዓላ ስላዘዘ ይህንን ይፈጽሙ ነበረ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ማለት ነው። ሌሎችም ታላላቅ ሰለፎች የሌሊትን ሶላት ይሰግዱ ነበረ። የሌሊት ሶላት አስለን ደእቡ ሷሊሒን ነው፣ የደጋጎች ልምዳቸው ነው፣ የዘወትር ልምዳቸው ነው ማለት ነው። በተለይ ረመዳን ሲሆን ደግሞ በሁሉም ላይ ይጠነክራል ማለት ነው። ስለዚህ ኢንሻአላህ ረመዳን ከመምጣቱ በስተፊት አለላቀል ባንችል ዊትር እየሰገድን ከዛ ውጭ በረመዳን ደግሞ ከጀማዓ ጋር አብረን እየተነቃቃን ተራዊሕን ኢማሙ ጋር ጀምረን ከኢማሙ ጋር ማብቃት ይኖርብናል ማለት ነው። እንግዲህ ተራዊሕ ሰላት በሚሰገድበት ሰዓት ላይ ሰዎች አጫጭር ቁርአን የሚቀራበት ቦታ ይመርጣሉ ብዙ ጊዜ። ያ መሆን የለበትም። ምክንያቱም የአላህን ስብሓነሁ ወተዓላን ቃል በሰማን ቁጥር ኢማናችን ይጨምራል። የአላህን ስብሓነሁ ወተዓላን ቃል በሰማን ቁጥር ኢማናችን ቀልባችን እንዲለሰልስ የአላህን ስብሓነሁ ወተዓላን ቃል እንድናስተነትን ስለሚጋብዘን መስገድ ይኖርብናል ማለት ነው። አንዳንዶቹ ተራዊሕን ጀመር አድርገው ነገር ግን ግማሽ ላይ አቋርጠው ይወጣሉ። ይህ መሆን የለበትም። የቅያምን ፈድል ለማግኘት ወይም ደረጃ ለማግኘት ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ያሉትን ነቢዩ ዓለይሂ ሰላም ለማግኘት ተራዊሕን ከኢማም ጋር ጀምረን ኢማም ጋር ማብቃት ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ቃመ መዓ ኢማሚሂ፣ ከኢማሙ ጋር አብሮ የሰገደ ሰው ሐታ የንሰሪፈ፣ ኢማሙ ሶላቱን እስኪጨርስ ድረስ አብሮ ቆይቶ አብሮ የሰገደ ሰው ኩቲበ ለሁ ቅያሙ ለይላ፣ ቅያሙ ለይል ይጻፍለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ደረጃ ለማግኘት ተራዊሕ ላይ መዘናጋት የለብንም ማለት ነው ኢንሻአላህ። ሌላኛው እዚህ ረመዳን ውስጥ ከሚደረጉ ታላላቅ ዒባዳዎች ውስጥ በረመዳን የተደረገ ሶደቃ የተሰጠ ሶደቃ ትልቅ አጅር ያሰጣል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ቸር ነበሩ። ሲለግሱ لا يخشى الفقر፣ ነገ ከነገ ወዲያ ድህነት ይመጣብኛል ብለው አይፈሩም ነበር። بل أحيانا يعطي ما عنده كله፣ እሳቸው ዘንድ ያለውን ነገር ሁሉ ይሰጡ ነበር አንዳንድ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ أجود ነበሩ ነቢዩ ዓለይሂ ሰላቱ ወሰላም ቸር ነበሩ። ነገር ግን وكان أجود ما يكون في رمضان፣ በረመዳን ደግሞ ይበልጥ أجود ይሆኑ ነበር፣ ይበልጥ ቸር ይሆኑ ነበር። የቸር የእዝነት የቸርነት ወር ነው። كان أجود ነቢዩ ዓለይሂ ሰላቱ ወሰላም يعني ቸር ነበሩ፣ ፈጣን ነበሩ። بالخير من الريح المرسلة يعني ከአውሎ ንፋስ በላይ ነበረ ፍጥነታቸው ለመልካም ነገር ያላቸው እሽቅድድም፣ አላህ ያዘዛቸውን ነገር ወደ አላህ ይበልጥ ለመቃረብ ይህንን ያደርጉ ነበር። በል ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ أفضل الصدقة صدقة في رمضان፣ ከዒባዳዎች ሁሉ ትልቁ ወይም ከሰደቃዎች ሁሉ ትልቁ ሰደቃ ረመዳን ላይ የሚደረግ ሰደቃ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን በሰደቃ ሲያነሳሱ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ይህንን ሰሙና በሰዓቱ ምን ይላሉ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ? ወዋፈቀ ዛሊከ፣ በዛኔ ነቢዩ ዓለይሂ ሰላቱ ወሰላም ሲያነሳሱ ማሉን ዒንዲ ገንዘብ ነበረኝ በሰዓቱ ይላሉ። ፈቁልቱ አልየውመ አስቢቁ አባ በክሪን ኢን ሰበቅቱሁ የውመን፣ አንድ ቀን ቀድሜው አላቅም ነበር፣ ዛሬ ከቀደምኩት እስኪ አቡበከርን በሰደቃ ልቅደመው፣ ገንዘብ አለኝ ሞልቶኛል፣ ነቢዩ ዓለይሂ ሰላቱ ወሰላም በሰደቃ ላይ አነሳስተዋል ብለው ተነሱ። ቃለ ፈጂእቱ ቢኒስፊ ማሊ አሉ። ሱብሓነላህ ትልቅ ደረጃ ነው፣ ትልቅ ነገር ነው። ካለኝ ንብረት ግማሹን ይዤ መጣሁኝ አሉ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ ዐለይሂ ሰላቱ ወሰላም እንዲህ አሉኝ፣ ማ አብቀይተ ሊአህሊከ፣ አረ ለቤተሰቦችህ ምንድን ያስቀረኸው፣ ምን ትተህላቸዋል አሉኝ አሉ። ሱብሓነላህ። ቃለ ፈቁልቱ ሚስላህ፣ የዚህን አምሳያ ግማሹን ትቼላቸዋለሁኝ። ወአታ አቡ በክሪን ቢኩል ማ ዒንደህ፣ አቡበክር ሲዲቅ ረዲየላሁ ዐንሁ ግን እሳቸው ዘንድ ያለውን በአጠቃላይ ይዘው መጡ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማ አብቀይተ ለሁም፣ ለቤተሰቦችህ ምንድን የተውክላቸው ብለው ነቢዩ ዐለይሂ ሰላቱ ወሰላም አቡበከርን ሲጠይቋቸው ቃለ አቡበክር ሲዲቅ ረዲየላሁ ዐንሁ እንዲህ አሉ፣ አብቀይቱ ለሁም ላህ ወረሱለህ፣ አላህንና መልእክተኛውን ትቼላቸዋለሁኝ። ቁልቱ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ይላሉ፣ ላ አስቢቁከ አው ላ ኡሳቢቁከ ኢላ ሸይኢን አበዳ፣ ካሁን በኋላ በምንም አይነት ነገር አንተን አልሽቀዳደምህም፣ ብሽቀዳደምም ደግሞ አላሸንፍህም ብለው ዑመር ኢብኑ ኸጣብ ይህንን እንትን ብለዋል ማለት ነው። ስለዚህ ከዚህ የምንረዳው ሰለፎች ለመልካም ነገር የነበራቸው እሽቅድድም፣ ለመልካም ነገር የነበራቸው እርስ በርስ ወደ አላህ መሯሯጥ ምን ያክል እንደነበረ የሚያመላክት ነገር ነው ማለት ነው። ስለዚህ ረመዳን ውስጥ ሶደቃ ማብዛት አለብን ማለት ነው። ከዚሁ ከሶደቃ ውስጥ የሚገባው ነገር ሌላኛው ምንድን ነው? ተፍጢሩ ሷኢሚን፣ ጾመኞችን ማስፈጠር ማለት ነው። ይሄ ትልቅ የሆነ ዒባዳ የምናገኝበት ነው። እግረ መንገዱን ደግሞ ሰደቃ ውስጥ የሚገባ ነገር ነው። ቃለ ሰለላሁ ዐለይሂ ወሰለም መን ፈጠረ ሷኢመን ካነ ለሁ ሚስሉ አጅሪሂ ገይረ አነሁ ላ የንቁሱ ሚን አጅሪ አሷኢሚ ሸይ። ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? መን ፈጠረ ሷኢመን አሉ፣ ጾመኛን ያስፈጠረ ካነ ለሁ ለዚህ ሰው ይኖረዋል ሚስሉ አጅሪሂ የአጅሩ የጾመኛውን ምንዳ አምሳያ ያገኛል አሉ ነብዩ ዐለይሂ ሰላቱ ወሰላም። ነገር ግን ገይረ አነሁ ላ ዩንቀሱ ሚን አጅሪ ሷኢሚ ሸይ፣ ከጾመኛው ምንዳ ቅንጣት አይቀነስም ብለውናል። የአላህ ስብሓነሁ ወተዓላ ፈድል ዋሲዕ ሰፊ ነው። ከሰፊው እዝነቱ አላህ ስብሓነሁ ወተዓላ ለዚህም ይሰጠዋል ለዚህም ይሰጠዋል ማለት ነው። ስለዚህ ማስፈጠር ይኖርብናል። ነቢዩ ዐለይሂ ሰላቱ ወሰላም ጾመኛን ያስፈጠረ ሰው ለወንጀሉ ማበሻ ወከዛሊከ ደግሞ እንደዚሁ ጫንቃውን ከእሳት ነፃ ማውጫ ይሆነዋል፣ የጾመኛን ምንዳ ያገኛል ከጾመኛውም ቅንጣት ሳይቀነስ ብለው ነቢዩ ዐለይሂ ሰላቱ ወሰላም በጾመኛን በማስፈጠር ላይ ሲያነሳሱ ጠየቋቸው። ያ ረሱላላህ አሏቸው፣ አንቱ የአላህ መልእክተኛ ሆይ ለይሰ ኩሉና የጂዱ ማ ዩፍጢሩ ቢሂ አሷኢም፣ ጾመኛን የሚያፈጥርበት ነገር የለንም፣ ሁላችንም አናገኝም። እንግዲህ ጾመኛ ማስፈጠር ሲባል ያሰቡት እስኪጠግብ ድረስ ማብላት ወይም ለየት ያለ ምግብ ማቅረብ መስሏቸው። ከዛ ነብዩ ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ዩዕጢ ላሁ ሀዘ ተዋብ አሉ፣ ይህንን ምንዳ እኮ አላህ ይሰጣል፣ እንግዲህ ከወንጀሉ የወንጀሉ ማበሻ ይሆናል ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ወከዛሊከ ደግሞ የጾመኛን ምንዳ ያገኛል ብለዋል። ከእሳት ነፃ ማውጫ ሰበብም ይሆነዋል ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ይህንን ምንዳ እኮ ያገኛል፣ ሊመን ፈጠረ ሳኢመን፣ ጾመኛን ያስፈጠረ ሰው በምን ያኒ ወተት ነገር ማቅመስ ሊሆን ይችላል፣ ወይም ቴምር ነገር በመስጠት ሊሆን ይችላል፣ ወይም አንዲትን ጉንጭ ውሃ በማጠጣት ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ቀጠል አደረጉና ምን አሉ? ወመን ሰቃ ሳኢመን ሰቃሁ ላሁ ሚን ሐውዲ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጾመኛን ያጠጣ ውሃ መጠጥ የሚጠጣ ነገር ያቀረበ ለጾመኛ ያጠጣ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ከኔ ሐውድ አላህ ስብሓነሁ ወተዓላ ያጠጣዋል አሉ። ሸርበተን ላ የظመኡ ባዕደሃ፣ ሁለተኛ የማይጠማበት የሆነ ሐታ የድኹለል ጀና፣ ጀነት እስኪገባ ድረስ ውሃ ጥም ጭራሽ እስከማያገኘው ድረስ በዚህ መልክ አላህ ይሰጠዋል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ወንድሞች እህቶች፣ በቀላል ነገር ጀነትን መሸመት እንችላለን። በቀላል ነገር ራሳችንን ከጀሃነም ነፃ ማውጣት እንችላለን። በቀላል ነገር ወንጀላችንን ማበስ እንችላለን በአላህ ስብሓነሁ ወተዓላ ፍቃድ። ይህ ትልቅ የሆነ ዒባዳ ነው፣ መስራት አለብን። በዚህ ላይ መዘናጋት የለብንም ወንድሞች እህቶች። ሌላኛው በዚህ በረመዳን ውስጥ ልናደርገው የሚገባን ነገር ምንድን ነው ከተባለ ሰለፎችም ሲፈጽሙት የነበረው አልኢጅቲሃዱ ፊ ቂራአቲል ቁርአን፣ ቁርአንን በመቅራት ላይ ጥረት ማድረግ ይኖርብናል። ቁርአንን በመቅራት ወንድሞች አደራ። ቁርአን ወላሂ አሳሱ ሰዓዳ፣ የእድለኛነት በዱንያም በአኼራም የበላይነት የምናገኝበት ትልቁ መመሪያችን ቢኖር ቁርአን። ነብዩ ዓለይሂ ሰላቱ ወሰላም በቁርአን አላህ ስብሓነሁ ወተዓላ ሰዎችን ከፍ ያደርጋል፣ ሌሎቹን ደግሞ ዝቅ ያደርጋል። ሶሓባዎች ቁርአን ከመምጣቱ ነብዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በስተፊት የነበራቸው ደረጃና ከቁርአን በኋላ የነበራቸው ደረጃ በቀላሉ ማስተዋል እንችላለን ማለት ነው። ስለዚህ ይህ ትልቅ የሆነ መመሪያ ነው። ነብዩ ዓለይሂ ሰላቱ ወሰላም በአንዲት ፊደል 10 ሐሰናት ያገኛል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ቁርአን ውስጥ ስንት አንድ ጁዝ በቀራን ቁጥር ስንት ፊደላቶች አሉ? በእነዚያ ፊደላቶች ልክ ይባዛልናል ምንዳችን ማለት ነውና ትልቅ የሆነ የአላህ Subhanahu Wa Ta'ala እዝነት ነው። በተለይ ደግሞ ረመዳን ላይ ሲሆን ይህ መልካም ስራችን እጥፍ ድርብ ይሆንልናል ማለት ነው። እንግዲህ የሶሐባዎችን ሐል ወይም የሰለፎችን ሐል ስንመለከት ሰለፎች ቁርአንን አብዝተው ይቀሩ ነበር። በሚቀሩበትም ሰዓት እንደ ንባብ እንደ ጋዜጣም አልነበረም። ስለሚገነዘቡት ስለሚረዱት ያለቅሱ ነበረ። ቁርአንን ሲቀሩ ወይም ቁርአንን ሲያዳምጡ ያለቅሱ ነበረ። ወደ አላህ Subhanahu Wa Ta'ala ይዋደቁ ነበር። እስኪ ቁርአን እንዴት አድርገው ሲያበዙ እንደነበረ እንመልከት። ይህ ረመዳን ወር ማለት የቁርአን ወር ነው። አስለን አላህ Subhanahu Wa Ta'ala ቁርአን ያወረደበት ወር ነው። ስለዚህ ባሪያ ወይም ሙስሊም የሆነ ሰው ቁርአንን መቅራት በጣም ሊያበዛ ይገባዋል። የሰለፎች ሁኔታ ብንመለከት በቁርአን ላይ ትኩረት ይሰጡ ነበር። ሐታ ጅብሪል ዓለይሂ ሰላቱ ወሰላም ወደ ነብዩ ዓለይሂ ሰላቱ ወሰላም ረመዳን ላይ ይመጣ ነበረ። ከሳቸው ጋር አብረው ይቃሩ ነበር። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ በየቀኑ ያኸትሙ ነበረ ቁርአን። ሱብሃንአላህ። አንዳንድ ሰለፎች ደግሞ ነበሩ በተለይ ረመዳን ላይ ማለት ነው በየሶስት ቀን ሌሊት ላይ እየቆሙ ያኸትሙ ነበር ማለት ነው። በአንድ ቀን ሌሊት 10 ጁዝ፣ በሁለተኛው ቀን 10 ጁዝ፣ በሶስተኛው ቀን 10 ጁዝ፣ በሶስተኛው ሌሊት ላይ ያኸትሙ ነበረ ማለት ነው። ሌሎቹ ደግሞ ሌሊትን እየሰገዱ በየሳምንቱ ያኸትሙ ነበር። ቀን የሚነበበው ቲላዋው እንዳለ ሆኖ ነገር ግን በቂያም ቆሞ ያሳልፉ ነበር። ሌሎቹ ደግሞ በየወሩ ያኸትሙ ነበረ ማለት ነው። እንግዲህ ቁርአንን ይቀሩ ነበር ሶላት ውስጥም ከሶላትም ውጭ ማለት ነው። ለምሳሌ ኢማሙ ሻፊዒን ብንመለከት ረመዳን ውስጥ 60 ጊዜ ያኸትሙ ነበር። ሱብሃንአላህ። ይሄ ከሶላት ውጭ ነው ማለት ነው። ቲላዋ ብቻ እያነበቡ። ቀታዳ ብንመለከት ረዲየላሁ ዐንሁ በየሳምንቱ ነበር የሚያኸትሙት ሁሌም ማለት ነው ከረመዳንም ውጭ። ረመዳን ላይ ግን በየሶስት ቀን ያኸትሙ ነበረ። በተለይ ዐሽረል አዋኺር ላይ ደግሞ በየቀኑ ያኸትሙ ነበረ ማለት ነው። ሱብሃንአላህ። ዐሽረል አዋኺር በየሌሊቱ በየቀኑ ያኸትሙ ነበር። ዙህርይን ብንመለከት ረመዳን በሚገባበት ጊዜ ሐዲስን ያቀሩ ነበር። በሐዲስ ታዋቂ ናቸው። እውቀትን ያስተምሩ ነበረ። ነገር ግን ረመዳን ላይ ለቂርአት ነበረ ፋሪግ የሚያደርጉት፣ ራሳቸውን ነፃ ያደርጉ ነበረ ቁርአንን ብቻ ለመቅራት ማለት ነው። ሱብሃንአላህ። ቁርአንን በዚህ መልክ እየቀሩ ነበረ ረመዳንን የሚቀበሉት። ሱፊያኑ ሰውሪይን ብንመለከት ለምሳሌ ረመዳን ሲገባ የሚያስተምሯቸውን ትምህርቶች በአጠቃላይ ትተው ቁርአንን ወደ መቅራት ነበረ የሚሄዱት ማለት ነው። እና ይህ እንግዲህ የሰለፎች ሁኔታ ነው። እኛሳ የት ነን ያለ ነው? ቁርአኑን በማንበብ ላይና በማብዛት ላይ ነበር የተመለከትነው። ሰለፎች ቁርአንን በሚቀሩበት ጊዜ አቀራራቸው እንዴት ነበር የሚለውን ደግሞ ስንመለከት ሱብሃንአላህ ከሰለፎች መንገድ አልነበረም ቁርአንን ዝም ብሎ እየቀሩ ወይም እንደ ግጥም ዝም ብሎ ማሳለፍ ማለት ነው። ያለ ተደቡር አያሳልፉትም ነበር፣ እያስተነተኑ ነበር። ሱብሓነላህ፣ ቁርአን ውስጥ በጣም ብዙ ትምህርቶች አሉ። ስለ አኼራ የሚያስታውስ፣ ስላለፉ ህዝቦች የሚያስታውስ፣ ስለ ነገ ህይወታችን፣ ጀነት ስንገባ ጀነት የሚገቡ ሰዎች የሚደሰቱት ደስታ፣ የጀሃነም ሰዎች ውስጥ ላይ የሚያሳዩት ወይም የሚያሰሙት በጣም አሰቃቂ የሆነ ስሜት፣ እነኛ ሁሉ ነገራቶች አሉ። ያንን እያስተነተኑ ከጀሃነም አላህ እንዲጠብቃቸው ጀነት እንዲያስገባቸው አላህን እየለመኑት ያስተነተኑት ነበረ ማለት ነው። እንደውም በአላህ ቁርአን ልቦናቸው በጣም ይነካ ነበር፣ ቀልባቸውን ይነካካቸው ነበረ በደንብ አድርገው ስለሚረዱት ማለት ነው። ቡኻሪ ላይ የተዘገበ አለ ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ የተዘገበ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አንብብልኝ እስኪ አሉት። ኢቅራ ዐለይ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ አቅራኡ ዐለይከ ወዐለይከ ኡንዚል፣ ቁርአን ባንቱ ላይ ወርዶ አንቱ ላይ ላንብ ነው እንዲህ አላቸው። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ኢኒ ኡሒቡ አን አስመዐሁ ሚን ገይሪ፣ ከኔ ውጭ ካለ አካል መስማት ደስ ይለኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ላይ አነበብኩኝ ሱረቱ ኒሳ እዚህ የሚለው ላይ እስክደርስ ድረስ ፈከይፈ ኢዛ ጅእና ሚን ኩሊ ኡመቲን ቢሸሂድን ወጅእና ቢከ ዐላ ሃኡላኢ ሸሂዳ የሚለው ላይ ሲደርሱ ነቢዩ ዓለይሂ ሰላቱ ወሰላም ያኒ ዓብዱላህ ብኑ መስዑድ ነቢዩ ዓለይሂ ሰላቱ ወሰላም ሐስቡክ አሉ። ፈልተፈቱ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዞር ብዬ ስመለከት ፈኢዛ ዐይናሁ ተዝሪፋን፣ የነቢዩ ዓለይሂ ሰላቱ ወሰላም አይናቸው ያነባ ነበረ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልክ ነበረ ቁርአንን የሚያስተነትኑት ማለት ነው። ማልቀሳችን ቁርአንን እየቀራን ሊሆን ይችላል። አላህን ስብሓነሁ ወተዓላን ፈርተን ማልቀሳችን ምን ምን እንዳለው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ላይ ወንድሞች አደራ በደንብ እንረዳው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ የሊጁ ናረ መን በካ ሚን ኸሽየቲላህ፣ አላህን ፈርቶ ያለቀሰ ያነባ ሰው ጀሃነም አይገባም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህን ፈርተው ከሚያለቅሱ ሰዎች አላህ ያደርገን። ቁርአንን በአግባቡ ከሚያስተነትኑ ሰዎች አላህ ያደርገን። ከሰለፎች ተግባር ስንመለከት አሁንም እንግዲህ በጣም ይገርማል። ለምሳሌ ሱፊያን ሰውርይን ብንመለከት ከዕለታት አንድ ቀን መግሪብ ሶላት አሰገዱን ይላል ዘጋቢው ማለት ነው። ከዛ ፈቀረአ ሐታ በለጋ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ጋር ሲደርሱ ሱፊያኑ ሰውሪ በካ ሐታ እንቀጠዐት ቅራአቱሁ፣ ቅራአታቸው እስኪቋረጥ ድረስ ማልቀስ ጀመሩ። ثم عاد فقرأ الحمد፣ ከዛ ተመለሱና አሁንም አልሐምዱሊላሂ ረቢል ዓለሚን ብለው ተመለሱ። እንግዲህ በዚህ መልክ ነበር የሚያለቅሱት። ሌሎችንም እንደነ ፉደይልንም ብንመለከት ፉደይል ብኑ ዒያድ የቁሉ ዛተ ለይለቲን፣ ከዕለታት አንድ ቀን ወሁወ የቅረኡ ሱረት ሙሐመድ፣ ሱረቱ ሙሐመድን እየቀሩ ወሁወ የብኪ አለቀሱ። ወዩረድዱ ሃዚህ ልአያ፣ ይችን የቁርአን አንቀጽ ይደጋግሟታል። ወለነብልወነኩም ሐታ ነዕለመ ልሙጃሂዲነ ሚንኩም ወሳቢሪነ ወነብልወ አኽባረኩም፣ እንፈትናችኋለን ከእናንተ ውስጥ ታጋሾችን እስክናቅ ድረስ ወይም ግልጽ እስክናወጣ ድረስ ይላል አላህ ስብሓነሁ ወተዓላ። እንግዲህ አለቀሱ። ወጀዐለ የቁሉ አላህ ስብሓነሁ ወተዓላ እንዲህ ብለዋል እኮ እያሉ ወነብልወ አኽባረኩም ወነብልወ አኽባረኩም እያሉ ይደጋግሙ ጀመር። ወዩረድዱ ይህንን መደጋገም ጀመሩ። እንግዲህ በጣም ማልቀስ ጀመሩ ማለት ነው። እና ጉዳያችን እያንዳንዱ ከተመረመረማ አላህ ስብሓነሁ ወተዓላ ያዋርደናል፣ ዋ ጥፋታችን ዋ ጉዳችን እያሉ ማልቀስ ጀመሩ ማለት ነው። ምን አሉ? ኢነከ ኢን በለውተ አኽባረና አህለክተና ወዐዘብተና ወየብኪ፣ ጌታችን ሆይ የእኛን ጉዳይ እያንዳንዱንማ ከመረመርከው እያንዳንዱን ነገር እኮ ካጠናኸው ጌታዬ ሆይ ታጠፋናለህ ትቀጣናለህ እኮ እያሉ ማልቀስ ጀመሩ። እንግዲህ ሰለፎች በዚህ መልክ ነበረ ቁርአንን የሚያስተነትኑት ማለት ነው። ወንድሞች እህቶች፣ አደራችሁን መዘናጋት የለብንም። በረመዳን የቁርአን ወር ነው፣ ልንነቃ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ ረመዳንን በአግባቡ ተቀብለው በውስጡ ተጠቅመው በአግባቡ ከሚሸኙት ሰዎች አላህ ያደርገን። وجعلني الله وإياكم من الذين يستمعون القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.